በጣም ብዙዎችን እያነጋገረ የሚገኘው ፖርቹጋላዊ የዓለም ምርጥ ተጫዋች ክርስቲያኖ ሮናልዶ የዲያጎ ጆታ ቀብር ላይ አለመገኘት ነው። ዲዮጎ ጆታ እንግዲህ በብሔራዊ ቡድን አብሮት እንደተጫወተ ሁላችንም እናውቃለን። በብሔራዊ ቡድን ባይጫወትም ፖርቹጋል ስለሆነ ምናልባትም የመገኘት እድል ሊኖረው ይችላል። ክርስቲያኖ የፖርቹጋል ብሔራዊ ቡድን አምበል እንደሆነ እናውቃለን እና ፖርቹጋላዊ ስለሆነ እዛ ቦታ ላይ ይገኛል ተብሎ ሲጠበቅ ነበረ። ግን ክርስቲያኖ እዛ ቦታ ላይ አልተገኘም። አንዳንድ ሚዲያዎች ደግሞ ክርስቲያኖ ከሚስቱ ጋር ሲዝናና ነው ብሎ አንዳንድ ፎቶችን እየለጠፉበት ነበር። ክርስቲያኖ እዚህ ስርዓተ ቀብር ላይ ለምንድን ነው ያልተገኘውስ? ምንድን ነው ምክንያቱ የሚለውን ነገር በዚህኛው ቪዲዮ እንመለከታለን። ትናንትና እንግዲህ ፒኤስጂ እና ባየር ሙኒክ ተጫውቶ ነበረ። ፒኤስጂ በሚገርም ሁኔታ ሁለት ቀይ ወጥቶበት ሙኒክን ማሸነፍ ችሏል። ግን ደግሞ በዛ ጨዋታ ላይ ሌላ ድራማ ተፈጥሮ ነበር። ሌላ አሳዛኝ በኳስ ክስተት ተፈጥሮ ነበር። ሙሲያላ እንግዲህ በሚያሳዝን ሁኔታ እግሩ በእንደዚህ አይነት መልኩ ነበር ተጎድቶ እየወጣው። እንግዲህ ይሄ ጉዳት ምን ያህል ያቆየዋል እሱንም የምንመለከት ነው። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። እንግዲህ አስደንጋጩና ሁላችንም ልብ የሰበረው የዲያጎ ጆታ አሟሟት ወይ ደግሞ መሞቱ ስንሰማ በጣም ነበር የደነገጥነው። ሁሉም ደንግጦ ሁሉም የራሳቸውን ነገር መልእክት በኢንስታግራም ገጻቸው ላይ እንግዲህ አስተላልፈዋል። ትዊተር ላይም የጻፉ ሰዎች አሉና አንደኛውም እንግዲህ ክርስቲያኖ ነው፣ የሀገሩ ልጅ እንግዲህ ጽፎ ብለት ተናግሮ ነበር። ይህ ምንም ስሜት የሚሰጥ አልነበረም። ከወራት በፊት ምናምን ነገር አብረን ስንጫወት ነበር በብሔራዊ ቡድን፣ አሁን እንዴት ነው ላምን የምችለው የሚለው አስተያየት ነበር የሰጠውና አንደኛው ያዘነው ተጫዋች ክርስቲያኖ ነበር እና አሁን ቀብሩ ላይ አለመገኘቱ በጣም ብዙዎችን እያነጋገረው ነው። ክርስቲያኖ ብቻ አይደለም ብዙ ጊዜ እዛ ቀብር ላይ ያልተገኙት፣ አብረውት ለረጅም time ሲጫወቱ የነበሩት እና አሊሰን፣ ሉዊስ ዲያዝ አብሮትም አልተገኙም እና ክርስቲያኖ ቢያንስ በብሔራዊ ቡድን ነው ጆታን የሚያገኘው። እዛ ግን ለረጅም ጊዜያት በክለብ ነው የሚቆዩት እና እነዚህ ሰዎች እንኳን አልተገኙም ቀብሩ ላይ እና የክርስቲያኖ ነው በደንብ ጎልቶ የታየው። የሉዊስ ዲያዝ ደግሞ በጣም አሳፋሪ የሚባል ተግባር ነው ያደረገው። ሉዊስ ዲያዝ አባቱ በታገተበት time ጆታ እንግዲህ ማሊያውን ለሱ support ለማድረግ የሉዊስ ዲያዝን አባት እንዲለቁለት እንኳን ጎል ካገባ በኋላ የሉዊስ ዲያዝን ቲሸርት ነበረ መያዝ የቻለውና ፎቶ መመልከት ትችላላችሁ። እንደዛ ያደረገለትን ተጫዋች ህይወቱ አልፎ በቀብሩ ስነ ስርዓት አለመገኘት አንድ ነገር ነው። ግን ደግሞ ከቀብሩ ስነ ስርዓት ውጪ ሲያደርግ የነበራቸው ነገሮች በጣም ብዙዎችን እያስቆጣውና እንዴት እያስባለው ነው። ምንም እንኳን ለአባቱ እንደዛ ባያደርግለት ለክለብ አብሮት ለተጫወተ ተጫዋች፣ አብሮት ለተወሰነ time ላሳለፈ ተጫዋች ይህ ነገር ተገቢ አይደለም እና ከሉዊስ ዲያስ ይልቅ የክርስቲያኖ ነገር ነው አሁን ሰዎች focus የሰጡት። ሉዊስ ዲያስ ነው በጣም ልክ የማይባል ስራ የሰራው፣ እየተዝናና ነበር በሱ ቀብር time ላይ እና በጣም የሚያሳፍር ነገር ነው ብዬ አስባለሁ። ክርስቲያኖ እዛ ቀብር ስነ ስርዓት ያልተገኘበት ምክንያት አለው። ምክንያቱም እንግዲህ እየተነገረ አሁን የሚገኘው ክርስቲያኖ እዛ ቀብር ስነ ስርዓት የሚሳተፍ ከሆነ ትኩረቶች በሙሉ፣ ሚዲያዎች በሙሉ ክርስቲያኖ ላይ ነው የሚሆኑት። እኛ ጋር እንኳን እናውቃለን፣ አንድ አርቲስት እንኳን ሲሞት ከሞተው አርቲስት በላይ ማን የትኛው አርቲስት አለቀሰ፣ የትኛው እንትን ተባለ ምናምን የሚለው ነገር ነው focus ኡ። እና ክርስቲያኖ ያንን የቀብር ስነ ስርዓት ላለመበጥበጥ ወር ደግሞ ግርግሩ more እሱ ላይ focus ኡ እንዳይሆን ብሎ ነው እንግዲህ የቀረው። ከቤተሰቦቹ ጋር ተናግሯል እና እንደማይመጣም አሳውቋቸዋል። ያው ለቀብሩ ስነ ስርዓቱ ሲባል እና ክርስቲያኖ ይህንን ማድረጉ አንድ አሪፍ ነገር ይመስለኛል። እና አሁን የሚለቀቁ እንኳን ቪዲዮዎች ብታዩ የዲያጎ ቀብር ስነ ስርዓት እንኳን ብላችሁ search ብታደርጉ ምናምን ነገር የተጫዋቾቹ ምስል ነው የሚያመጣው። በቃ እነ ኔቬስ እና ቫንዳይክ ምናምን ሲገቡ ያለውን ነገር ነው እንጂ ቀብሩ ላይ አይደለም focus ኣችሁ። ሁሉም እናውቃለን። ያው ሚዲያዎች ለመሸቀል ነው ምናምን፣ ጋዜጦች እንትን ለማለት ነውና focus አድርገው የሚሰሩ ተጫዋቾቹ ላይ ምስል ነውና ክርስቲያኖ እዛ ቦታ አለመገኘቱ ቢገኝም more እሱ ላይ ነው እንትን የሚሉት። ደግሞ አለቀሰ አላለቀሰም የሚባል ነገር አለ፣ ሁሉም ነገር አለና ተጫዋቹ ላይ focus እንዳይሆን ብሎ ነው እንግዲህ የቀረው። ግን ደግሞ አልቀረለትም። ከቀበሩ እኩል የክርስቲያኖ ስም አሁንም እየተነሳ ነውና እህቱም እንግዲህ እሱን defend ለማድረግ ሞክራለች። አባታችን ሲሞት ያኔ ከአባታችን ሞት በላይ ሰው የትኛው ተጫዋች መጣ፣ ማን መጣ፣ ማን ቀረ የሚለው ነገር ነበር ወሬውና ያኔ ለአባታችን ማንም ልብ አላሉም ነበር። አሁንም ቢሆን ተጫዋች የሞተውን ሰው ሳይሆን ክርስቲያኖ ላይ ነው ሁሉም እየተነሳበት ያለው የሚል የእህቱም እንግዲህ አስተያየቷን ሰጥታለች እና ያሳዝናል። ከሞተ ሰው በላይ ለምን እንትና ቀረ፣ ለምን አልመጣም ምናምን የሚለው ነገር ወሬ በጣም ይገርማል። እና ጆታ እንግዲህ በጣም በሚያሳዝን ሁኔታ ገና በ28 ዓመቱ ገና በአሰቃቂ ሁኔታ ማለት እንችላለን መኪናዋን በደንብ አይተናታል እና ሲሽከረከር አይታችሁታል ብዬ ካላያችሁት ደግሞ ይህ ፎቶ ነውና መኪናው ከዚህ ውስጥ ነው እንግዲህ ሁለቱም ወንድማማቾች እንግዲህ ለቤተሰቦች ከባድ ሀዘን ነው። ሁለት ልጅን ማጣት ቀላል ልጅ ማጣት ቀላል አይደለም። ካላችሁ ሁለት ልጆች ሁለቱንም ማጣት ድንገት ሲሆን ደግሞ ከባድ ነው። ለሚስቱ እንግዲህ ለዲያጎ ጆታ ሚስት በጣም አሳዛኝ ይመስለኛል። የልጅነት ፍቅረኛዋ ነው እና እስካሁን ድረስ ጠብቀው ከዛ በኋላ አሁን ከሳምንታት በፊት ነው፣ ያው ወር ራሱ አልሞላቸውም ሲጋቡና ሰርጋቸውን አድርገው ሶስት ልጆች እንግዲህ አላቸውና በጋራ ሰርጋቸውን አድርገው ህልማቸው ነበረ። ይሄ my dream ምናምን ነገር ብላ ነበር ኢንስታግራም ላይ ራሱ post ያደረገችው እና እሱም በ comment እንግዲህ እኔ ነኝ በጣም እድለኛው ሰው ምናምን ነገር እያለ እየመለሰላት ነበር። ይህን የተለዋወጡ ሰዎች ሳምንት እንኳን ሳይላ ወር እንኳን ሳይሞላቸው በሳምንት ውስጥ ህይወቱን ማለፉ ስትሰማ በጣም ከባድ ይመስለኛል። እሷ በጣም አዝናለሁ ይህ ነገር በመፈጠሩ እና ለቤተሰቦቹ ትልቅ ሀዘን ነው እና ሰዎች እየተረዱ አይመስለኝም። Focus የሚያደርገው ሚዲያው ስለ ክርስቲያኖ ምናምን ነገር ነው እያወራ ያለው እና አሁን ሁሉም ነገር ያልፋል። ከወራት ምናምን በኋላ ጆታን ሁሉም ረስቶት የራሳቸውን ነገር ነው የሚያደርጉት። ኳስ ሲጀምር ምናምን የተወሰነ ለጆታ ማስታወሻ ያደርጉና ከዛ ይረሳል። ቤተሰብ ነው የማይረሳው። ቤተሰብ ነው ሁሌም እዛ ቦታ ላይ ህመማቸውን የሚያውቁት፣ የልጃቸውን መጉደል የሚሰማቸው ሚስት ናት፣ የባሏን መጉደል፣ ልጆች ናቸው አባታቸውን ማጣት የሚሰማቸው። አሁን ክርስቲያኖ መጣ አልመጣ የሚለው ነገር ወሬ መሆኑ በጣም ይገርማል። እኔ ክርስቲያኖ ልክ አድርጓል ብዬ አስባለሁ። አንዳንዴ famous መሆን የሚያስጠላው ነገር፣ በጣም መታወቅ የሚያስጠላው ነገር እንደዚህ ጓደኛችሁ የቅርባችሁ የሆነ ሰው መቅበር ማትችሉበት ጊዜ ይመጣል። በቃ እዛ ቦታ ላይ አለመገኘታችሁ ዋጋ ሊኖረው ይችላል ከመገኘታችሁ። ሁላችንም እንግዲህ የትኛውም የቀብር ስነ ስርዓት ላይ መገኘት እንዳለብን ነው የምናስበው አይደል? በቃ የሆነ ሰው ሲያልፍ አይ እዛ ቦታ እንኳን መገኘት አለብኝ፣ ቢያንስ የሆነ አፈር ውስጥ ሲገባ ላይ ይገባል ምናምን ነገር የምንለው ነገር አለ። እሱ ይህ የቅርባችን ሰው ሲሆን አንዴም እንኳን ቀብሬዋለሁ ብለን ለማውራት ምናምን ነገር የሆነ ስሜት ሊሰጥ ይችላል አይደል? ክርስቲያኖ ግን ያንን ማድረግ አልቻለም። ያንን ነገር ለማድረግ እድለኛ አይደለም ብዬ አስባለሁ እና ጓደኛውን አጥቷል፣ የሚያውቁን ሰው አጥቷል፣ አብረው የተደሰቱን ሰው አጥቷል እና ግን ደግሞ መቅበር አልቻለም። መቅበር ያልቻለው ደግሞ ከሚስቱ ጋር እንደ ሚዲያዎች አንዳንድ ፎቶ እንደለጠፉት፣ እዚህ ጋር እንደምታዩት እንደለጠፉት ከሚስቱ ጋር ሲዝናና ምናምን ነገር አይደለም፣ ያስታውቃል። ከቤተሰቦቹ ጋር ተማክሮ ሚዲያዎች እሱ ላይ focus እንዳያደርጉ፣ ከጆታ በላይ ካሜራዎች በሙሉ እሱ ላይ እንዳይሆን፣ ውሃ ሲጠጣ እንኳን ካሜራ ምን ያህል ኳስ ሜዳ ላይ እንኳን አይታችሁታል አንዳንድ ፎቶዎች እና እሱ ውሃ ሲጠጣ እንኳን ምን ያህል ካሜራዎች እሱ ላይ focus እንደሚያደርጉና አዝኖ ተከፍቶ ደግሞ ምን ያህል ካሜራዎች ሊኖሩ ይችላሉ። ክርስቲያኖ እንግዲህ አሸነፍም ተሸነፍም ሜዳ ላይ እናውቀዋለን፣ በደንብ የሚያለቅስ ተጫዋች ነው እና ሰው ሲያጣ ደግሞ ምን ያህል ሊሆን እንደሚችል ማሰብ ነው። የሚዲያዎች አለመመቸቱ ሚዲያዎች አሁን እሱን attack እያደረጉት እና እያጠቁት ይመስለኛል። እና የጆታ ቀብር ስነ ስርዓት እንግዲህ ተከናውኖ አልቋል እና በጣም እያነጋገረ ነው። ግን የሉዊስ ዲያስ ነው በጣም አጸያፊ የሚባል ተግባር ያደረገው። ምንም በጣም ነው የገረመኝ። እንዴት ነው ያልኩት? የሊቨርፑል ተጫዋች ነው፣ አብሮ ተጫውቷል። መቅረት በጣም normal ሊሆን ይችላል፣ አንዳንዴ ላይመቸን ይችላል ምናምን ነገርና ግን ደግሞ እንደዚህ እየተዝናኑ ምናምን ነገር መታየት በጣም ከባድ ነው። ኔቬስ እና ካንሴሎ ተጫውተው እንግዲህ ከ Club World Cup ተሰናብቷል። ተጫውቶ በንጋታው ነው ወዲያው ነው እንግዲህ ከአሜሪካ በረው እንግዲህ ወደ ፖርቹጋል መሄድ ይችላል። እረፍትም ለራሳቸው አልሰጡትም። ወዲያው ነበር የተመለሱት። እነሱ እንኳን እያየ ይህኛው አንድ ቀን ለተወሰነ ሰዓታት የሚሆን ረጅም ሰዓት አይደለም የሆነ ተጸልዮለት የሆነ ንግግሮች ተደርጎ ምናምን እንትን ለሚል ተጫዋች እየተዝናኑ መቅረት በጣም አሳፋሪ ነው። ሉዊስ ዲያስ እሱ የሚያስወቅሰው ነገር አድርጓል፣ ግን የክርስቲያኖ ነገር cover ማድረጉ ጠቅሞታል ብዬ አስባለሁ። ከሱ በላይ ክርስቲያኖ እየተወቀሰ ያለበት ነገር ነው የሚያሳዝነው። ክርስቲያኖ እንግዲህ ለቤተሰቦቹ እንደተናገረ ነግራችኋለሁ። ለዛ ብዙ የሚያሳስበው ነገር አይደለም። እንግዲህ ማታ እንግዲህ ከተፈጠሩ መሀል አንደኛው ፒኤስጂ ከባየር ሙኒክ እንግዲህ የ Club World Cup ላይ የሚገርም ጨዋታ ነበር። ፒኤስጂዎች ሁለት ቀይ ወጥቶባቸው እንግዲህ 2-0 ማሸነፍ ችሏል። በጣም ጽድት ያለ ጨዋታ። ፒኤስጂ አሁንም ቢሆን ምርጡ team እንደሆነ እያሳየ ነው። በ Club World Cup ላይ ፒኤስጂ ወደ ቀጣዩ ዙር ማለፍ ችሏል። ማድሪድን የሚያገኝ ይሆናል በቀጣዩ ዙር። እንግዲህ ሌላኛው ተጠባቂ ነው። ኪሊያን ለመጀመሪያ ጊዜ ፒኤስጂን ይገጥመዋል። በተቃራኒ ሆኖ ወደ ዋንጫ ለማለፍ ምን ይፈጠራል የሚለው ነገር አጓጊ ነው። ከዛ በፊት ግን በጨዋታው መሀል የተከሰተ አንድ አሳዛኝ የሚባል ነገር አለ። የረፍቱ አጋማሽ ሊያልቅ አካባቢ ነው። ሙሲያላ እንግዲህ በሚያሳዝን ሁኔታ በዚህ መልኩ እግሩ ተጎድቷልና በጣም የሚያስደነግጥ ነገር ነው። ዶናሩማ ራሱ አላወቀም ነበረ እግሩ እንደዛ መሆኑ። ኳሱን ይዞ ከተንቀሳቀሰ በኋላ የሀኪሚን reaction ካየ በኋላ ነው የደነገጠው እና እግሩ almost ቁርጭምጭሚቱ ስቷል እና በጣም ከፍተኛ የሚያስብል ጉዳት ነው የደረሰበት ሙሲያላ። በጣም ብዙ ተጫዋቾች ሀዘናቸውን እየገለጹ እና በጣም እንደ መጽናናት ነገር ሊያደርጉት እየሞከሩ ነው። ኔይማርም ጨምሮ የማንቸስተር ዚርክዚ፣ ራሱ ዶናሩማም እንግዲህ በጨዋታው መጨረሻ ላይ post ያደረገው እንግዲህ ለሙሲያላ የሆነ የጸጸት ስሜት ሊሰማው ይችላል፣ ሊከፋው ይችላል። ምክንያቱም እሱ ነው እግሩ ላይ እየተኛበት እና ከፍተኛ ጉልበት ያለው ነገር ስለተኛበት ነው እንትኗ ያለችው። በጣም talented የሆነ ልጅ ሙሲያላ በጣም እናውቀዋለን ብዬ አስባለሁ። እና ምን ያህል አሪፍ ተጫዋች እንደሆነ በደንብ አሳይቶናል ራሱ። እና በዚህ አይነት መልኩ almost የአንድ አመት ያደርስ ጉዳት ነው። 2025/26 በሙኒክ ማሊያ የምናየው አይመስለኝም። በጣም ከፍተኛ ጉዳት እንደዚህ አይነት ጉዳቶች እንግዲህ ይሄ off season ነው፣ በቃ ከ season በኋላ ነው የሚመለሱት። እና አንዳንዴ ደግሞ ከበድ የሚያደርጉ እንደዚህ አይነት ጉዳቶች የማገርሸት ነገር ሊኖር ይችላል፣ መልሶ እንትን የማለት ነገር ሊኖር ይችላል። እና እሱ የእግር ኳስ career ኡን እንዳያበላሸው አንድ አመት እንግዲህ በቃ ይጠበቃል ብዬ አስባለሁ። በጣም ጉዳት ነው። ወዲያው ነው ወደ ሕክምና። እውነት በጣም ነው የደነገጥኩት። ኳስ አንዳንዴ ከማዝናናቱም በላይ እንደዚህ አሰቃቂ የሚባሉ ነገሮችን ያሳየናል። እና ጆታ በዚህ በኩል ሞተ ሲባል እንዴት እንደደነገጥን ከዛ ደግሞ ለመዝናናት ብለን ኳስ እያየን እንደዚህ አይነት አሰቃቂ የሚባል ጉዳት ስናይ ደግሞ በጣም ኳስ ተጫዋቾች ከፍተኛ ብር ከሚከፈላቸውም በላይ እንደዚህ ከፍተኛ የሆነ ጉዳትም ይደርስባቸዋል። እና ምን ያህል mentally struggle ሊያደርጉ እንደሚችሉ ማሰብ ነው። አስባችሁታል? አንድ አመት ሙሉ ኳስ ተጫዋች ሆናችሁ ኳስ አትጫወቱም፣ ህመማችሁን ነው የምታስታግሱት ምናምን ነገር። ለአንድ አመት የሚቆይ ይሆናል አይደል? ህመም አለባችሁ። ምን ያህል ከባድ እንደሆነ አስቡት ይሆናል አይደል? በመድኃኒት እንትን የምትሉት ነገር አይደለም። በቃ ራሱ ቀስ እያለ process እያደረገ የሚያድግ ነገር ነው። ስጋችሁ አጥንታችሁ የሆነ መያያዝ ምናምን ይፈልጋል። በጣም አንዳንዴ ከሚከፈላቸው ብር በላይ ሜዳ ላይ የሚያጋጥማቸው ነገር በጣም ከባድ ነገር ነው። ምናልባት የምታስታውሱ ከሆነ ራውል እና የብራዚላዊው ሉዊዝ እንግዲህ የቴስታ ግንባር ተገጭተው ራውል ምን አይነት ነገር እንደደረሰበት እዚህ ላችሁ ነው። Almost faint ሰርቶ ነበረ። የሞት አይነት scene ነው የሚመስለው እና ጭንቅላቱ ተቀዶ ነበር እና በጣም ያ የወልቭስ እና የአርሰናል ጨዋታ አጋጣሚ በጣም የሚያሳዝን ነበር። ራውል የሆነ የሞት አይነት በጣም የሆነ የእግር ኳስ career ኡ ያበቃለት እስኪመስል ድረስ ከዛ የአጥንት መሰንጠቅ ገጥሞ ለሉዊስ ዲያስም አስቡት ይሆናል አይደል? ለገጫችሁ ተጫዋች እንደዛ ሆኖ ተኝቶ faint ሰርቶ ከዛ በኋላ ይንቃ አይንቃ የሚለው ነገር እንዴት ሊያሳስባችሁ እንደሚችል የሞትና የህይወት ነገር ነው። ጭንቅላት ምን ያህል ከባድ እንደሆነ እናውቃለን። ትንሽ እንኳን ሲሆን ያኛው ወዲያው ነው ነፍቶ የሚያስቆመው የጭንቅላት ኳስ ሲሆን። እንደዚህ አይነት አሰቃቂ ጉዳትም ይደርስባችኋል። ከሚያገኙት ገንዘብ በላይ፣ ከሚያገኙት fame በላይ እንደ ክርስቲያኖ ደግሞ ጓደኛችሁን መቅበር የማትችሉበት አንዳንድ አጋጣሚዎች ይፈጠራሉና ያሳዝናሉ። ሚዲያ ላይ በቃ በጣም ነው የሚጠለጠሉ። ትንሽ ነገር ሲያደርጉት ይገንባቸዋል ምናምን፣ ትንሽ ጥሩ ነገር ሲያደርጉ እንደዛው ነውና ሚዲያው እንደልቡ የሚያንሸራሽራቸው፣ እነሱም ሜዳ ላይ ደግሞ ያጋጠማቸው ነገር በጣም አሳዛኝ የሚሆን መጥፎ የሚባል ገጠመኞችም አላቸው። እና ሙሲያላ እንግዲህ በ almost አንድ አመት አናየውም ብዬ አስባለሁ። በጣም የሚያሳዝን ልጅ ነው። ያገግማል ቶሎ ቶሎ ብለን እንሰማለን። ምን ያህል ይፈጅበታል፣ ሙኒክስ እሱን ለመተካት ምን ያደርጋል የሚለውን ነገር የምንመለከት ይሆናል። የጆታ ህይወት እንግዲህ በጣም ሊቨርፑሎችም ይበል የሚያስብል ነገር አድርገዋል። የጆታን ማሊያ ከዚህ በኋላ እንዳይለበስ አድርገዋል። ለእሱ መታሰቢያ በተጨማሪ ደግሞ የጆታን 2 ዓመት በኮንትራት ደሞዝ ለቤተሰቦቹ እንደሚከፍሉ ማሳውቋል። ሊቨርፑሎች በደንብ በሚያስጨበጭብ አይነት ነገር ነው ያደረጉት። መልካምነት ነው። ለእነሱ ምንም ሊጎዳቸው የሚችል ነገር አይደለም። 20 ቁጥርም ይሄን ያህል እንትን matter 20ኛ ፕሪሚየር ሊጋቸውን ከ20 ቁጥር ለባሹ እና ህይወቱ ካለፈ በኋላ 20 ቁጥርን እንግዲህ ሰቅለዋል። እዛም ሊቨርፑሎች ሊመሰገኑ ይገባል። ብቻ guys ዛሬ ቪዲዮአችን እንደዚህ ነበረ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አዳዲስ የዝውውር news ኦች እና አዳዲስ ነገሮች ካሉ ደግሞ እንመለሳለን። Notification ማብራታችሁን እንዳትረሱ። ወደ ቪዲዮ እንዲደርሳችሁና እንዲመጣላችሁ notification on አድርጓት። ይህን ቪዲዮ like አድርጎ comment ላይ ደግሞ የተሰማችሁን ደግሞ ሙሲያላን በክርስቲያኖ አድርጉ። በእኔ ላይ ማድረግ ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።